እጇ ጨርቅ ይነካል፣ ልቧ ደግሞ እግዚአብሔርን ይነካል። እዛ መንፈስ ይነካል። በልቧ የሚሰራ ስራ አለ፣ በእጇም ይሰራል። እጇ ነው እንጂ ጨርቅ ላይ ያለው ልቧ ሌላ ነገር ላይ። Physically የምናደርጋቸው ነገሮች፣ በውጭ የምናደርጋቸው ነገሮች ብቻ ወሳኝነት የላቸው። ይህ መንበርከኩ በውጭ የሚታይ ነገር ነው። እጅ መዘርጋቱ በውጭ የሚታይ ነው። እሱ ጥሩ ጥሩ ነገር ነው፣ ግድ የላችሁም። ግን ልብ የሚባል ነገር አለ። እግዚአብሔር ከሁሉም በላይ ልባችን ነው መዘርጋት ያለብን። እጃችሁን ከልባችሁ ጋር የሚል ጥቅስ አለ። ስለ ትህትና አንስታችሁ ስታጠኑ እኔ የዋህ በልቤም ትሁት ነኝ ይላል። እኔ አሁን እፈራለሁ። አሁን ትሁት ነኝ የሚል ሰው ምናምን እንደዚህ ቀስ ብሎ እንደዚህ ሲል እሱ እኮ በጣም ትላላችሁ። በአማርኛ ቀርቶ በፈለግ በ15 ቋንቋ ትሁት መሆንን ብትናገር እኔ አላምንም። ይሄ ስፖርት የምትሰሩ ሰዎች በሙሉ ትሁቶች ናችሁ ብላችሁ አስባችሁ ከሆነ ትክክል አይደለም። ስፖርት በስፖርት አይደለም ትህትና። ይሄ ቅንጥስ ማለት የምትችሉ ሰዎች አላችሁ፣ ሰውነታችሁ የሚታዘዝላችሁ ወይኔ እሱ ትህትና የሚያስብል ማለት ነው። እሱ በቂ አይደለም። ዋናው እሱ አይደለም። እሱ የሰውነት ቅልጥፍና ያለው ሰው ሁሉ ሊሰበር ይችላል። አንዳንዱ ሰው እንደዚህ ብቻ ነው የሚለው፣ አንዳንዱ ጭንቅላቱ ጉልበቱ ሊነካ ይችላል። አፉ ከቅቤ ይልቅ ለዘበ፣ በልቡ ግን ሰልፍ ነበር። ቁጭ ብሎ በልቡ ሌላ ነገር እንትን እያደረገ አቤት አቤት በወንድም በረከት ላይ ያለው እግዚአብሔር እኮ ባርኮታል እኮ ምናምን፣ እኔ በዚህ አምኜ አላውቅም። ልቡ ምን ብሎኝ ይሆን ነው? እኔ ሰው የምፈራው እሱን ነው እንጂ ይሄ አፍ ነው። በቃ አይቷል። ተመልከተኝ ተመልከተኝ ስላልን ብቻ አይደለም ነገሩ የሚሰራው። እግዚአብሔር ይባረክ። ተመልከተኝ ብቻ ሳይሆን አብሮ መያያዝ ያለበት ነገር አለ። ውጩና ውስጣችን ሲገናኝ ኢየሱስ ያያል። ኢየሱስ ዞር ብሎ አያት። ማንን? በልቧም የምትዳስሰውን በእጇም የምትዳስሰውን ኢየሱስ አያት። ስለዚህ ኢየሱስ እንዲያየን ከፈለግን በውጭም እንዳስ በውስጥም እንዳስ። እግዚአብሔር ይባረክ። አምልኳችን ልባችን የሚያመልከው ውጩም የሚያመልከው። ዳዊት ምን አለ? የአፌን ቃልና የልቤ ሐሳብ በፊትህ ያማረ ይሆናል። ሌላው ብዙዎቻችሁ የጠቀሳችሁት ነገር ስለሆነ ጊዜ ማልወስድበት፣ ግን የሚገርም ነገር አለ። እቺ የ12 ዓመት ሙሉ ደም የሚፈሳት የነበረች ሴትዮ ድሮ ድሮ እኔ እንዴት ነበር ማስበው? ጨርቁን ስትዳስሰው ዳነች ብዬ ነበር ማስበው። የገባኝ እንደሱ ነበር። እና አንዳንድ ሰዎችም ሲናገሩ ስሰማ እንደዛ ስለሆነ እኔም በዛ አይነት እንትን ውስጥ ነበርኩኝ። ጨርቁን ሲዳስስ ዳነች በሚል መንገድ ነው። ከጨርቁ ጉዳይ አይደለም ያለው፣ ጉዳዩ ከጨርቁ ያልፋል። እና አሁን እኛ ጨርቅ የሌለን ሰዎች ጨርቁን መዳሰስ አንችልም። ምን እንሆን ነው ነገሩ? ከጨርቅ የሚያልፍ ነገር ነው። ምን መሰላችሁ? እሷን ለብቻ ላንብብላችሁ። ሴት እንደዚህ ይላል ቁጥር 20 ላይ፣ እነሆም ከ12 ዓመት ጀምሮ ደም የሚፈሳት ሴት በኋላ ቀርባ ልብሱን ብቻ በኋላው ቀርባ የልብሱን ጫፍ ዳሰሰች ይላል። የልብሱን ጫፍ ዳሰሰች ይላል። በልቧ ልብሱን ብቻ የዳሰስኩ እንደሆነ እድናለው ትል ነበረችና ይላል። Look፣ እኛ physically የምታሳየውን ነገር ነው ብዙ ጊዜ ያየነው፣ በሚታየው በኩል ያደረገችውን ነው። እሱና እሷና እግዚአብሔር ግን የተገናኙበት ሌላ ቦታ ነው። ሰው ውጩን ያያል፣ እግዚአብሔር ግን ልብን ያያል ነው። ልቧ ላይ የምታወራው ነገር ነበራት። እጇ ጨርቅ ይነካል፣ ልቧ ደግሞ እግዚአብሔርን ይነካል። እዛ መንፈስ ይነካል። ኃይል የሚያስወጣ ነገር ደግሞ እዛ በልቧ የሚሰራ ስራ አለ፣ በእጇም ይሰራል። እጇ ነው እንጂ ጨርቅ ላይ ያለው ልቧ ሌላ ነገር ላይ ነበር። አሁን physically የምናደርጋቸው ነገሮች፣ በውጭ የምናደርጋቸው ነገሮች ብቻ ወሳኝነት የላቸውም። ይሄ መንበርከኩ በውጭ የሚታይ ነገር ነው። እጅ መዘርጋቱ በውጭ የሚታይ ነው። እሱ ጥሩ ጥሩ ነገር ነው፣ ግድ የላችሁም። ግን ልብ የሚባል ነገር አለ። እግዚአብሔር ከሁሉም በላይ የሚያየው ልባችን ነው መዘርጋት ያለበት። እጃችሁን ከልባችሁ ጋር የሚል ጥቅስ አለ መጽሐፍ ቅዱስ ላይ። አሁን እሱ ላይ ሄጄ ብዙ አልሄድም፣ ግን ብዙ ነገሮች አሁን ስለ ትህትና አንስታችሁ ስታጠኑ እኔ የዋህ በልቤም ትሁት ነኝ ይላል።
እኔ አሁን እፈራለሁ። አሁን ትሁት ነኝ የሚል ሰው ምናምን እንደዚህ ቀስ ብሎ እንደዚህ ሲል እሱ እኮ በጣም ትላላችሁ። አሁን በአማርኛ አይደለም፣ በአማርኛ ቀርቶ በፈለግ በ15 ቋንቋ ትሁት መሆንን ብትናገር እኔ አላምንም። እሱ አይደለም፣ እንደሱ አይደለም ነገሩ። ልብ ላይ ነው። እኔ የዋህ በልቤም ትሁት ነኝ ነው ያለው። ይሄ ስፖርት የምትሰሩ ሰዎች በሙሉ ትሁቶች ናችሁ ብላችሁ አስባችሁ ከሆነ ትክክል አይደለም። ስፖርት በስፖርት አይደለም ትህትናው፣ ውስጥ መምጣት አለበት። ይሄ እንዲህ ቅንጥስ ማለት የምትችሉ ሰዎች አላችሁ፣ ሰውነታችሁ የሚታዘዝላችሁ ወይኔ እሱ ትህትና የሚያስብል ማለት ነው። እሱ በቂ አይደለም። ዋናው እሱ አይደለም። እሱ የሰውነት ቅልጥፍና ያለው ሰው ሁሉ ሊሰበር ይችላል። እሱ አንዳንዱ ሰው እንደዚህ ብቻ ነው የሚለው፣ አንዳንዱ ጭንቅላቱ ጉልበቱ ሊነካ ይችላል። በልባችን የምንናገረው ነገር ወሳኝ ነው። እግዚአብሔር ይባረክ። አንዳንዴ በመዝሙረ ዳዊት ላይ ምን ይላል? በልባቸው በአፋቸው ይባርካሉ፣ በልባቸው ግን ይረግማሉ ነው እንደዛ የሚል ቃል አለ። እግዚአብሔር ይመስገን። በልባቸው ምንድነው የተሳለ ፍላጻ ነው የሚልም አለ። ማን ነው መዝሙረ ዳዊት 55 ላይ ሲናገር ማለት ነው። በጣም እግዚአብሔር ይባረክ። ሰው በአፉ ስለሚላችሁ ነገር ሳይሆን በልቡ ስለሚለው ነገር ነው እናንተም ጊዜያችሁን እንትን ማድረግ ያለባችሁ። እግዚአብሔር ይባረክ። ምን ይላል መጽሐፍ ቅዱስ መዝሙረ ዳዊት በቅንፍ 55 ቁጥር 21 ላይ አፉ ከቅቤ ይልቅ ለዘበ በልቡ ግን ሰይፍ ነበር ይላል። ቃሎቹ ከዘይት ይልቅ ለሰለሱ እነርሱ ግን እንደተመዘዘ ሰይፍ ናቸው ይላል። አፉ ከቅቤ ይልቅ ለዘበ በልቡ ግን ሰልፍ ነበር ይላል። ቁጭ ብሎ በልቡ ሌላ ነገር እንትን እያደረገ አቤት አቤት በወንድም በረከት ላይ ያለው እግዚአብሔር እኮ ባርኮታል እኮ ምናምን፣ እኔ በዚህ አምኜ አላውቅም። ልቡ ምን ብሎኝ ይሆን ነው? እኔ ሰው የምፈራው እሱን ነው እንጂ ይሄ ማአት ነው ማአት በቃ በሱ እንደዚህ ያለ ምን በቃ ጌታ ኢየሱስ ክርስቶስ ምናምን ብሎ ሲያበቃ በልቡ ደግሞ ማአት ነገር የሚያስብ ብዙ ሰው ነው ያለው። እግዚአብሔር ይባረክ። ግን በሰው የሰው ሐሳብ ሳይሆን የሚጸናው የእግዚአብሔር ስለሚጸና ምንም አንሆንም እንጂ በጣም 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 ብዙ አደገኛ ነገር አለ። ስለዚህ ነው ዳዊት ምን አለ? የአፌን ቃልና የልቤ ሐሳብ በፊትህ ያማረ ይሆናል። ስለዚህ አፋችን ብቻ ሳይሆን ልባችንም በጣም ወሳኝ አለው። እግዚአብሔር ያያል። ሰውን ስትባርኩ አፋችሁ ብቻ ሳይሆን ልባችሁ ይባርክ። ሰውን ስትመርቁ አፋችሁ ብቻ ሳይሆን ልባችሁም ይመርቀው። እግዚአብሔር የሚያየው የልብን ሲሆን ስለሆነ እግዚአብሔር የተመሰገነ ይሁን። የሚባርኩን እባርካለሁ። ስለዚህ ስትባርኩ ትባረካላችሁ። በአፋችሁ ባርካችሁ በልባችሁ ከረገማችሁ የረገማችሁት ነገር ነው የሚመጣው። ኢየሱስ ክርስቶስ የተባረከ ይሁን። ስለዚህ ልባችንና አፋችን አንደበታችን አንድ እንዲሆን መጸለይ አለብን፣ እግዚአብሔር እንዲባርከን። ይሄ እንግዲህ ለእናንተ ብቻ የሚሰራ ሳይሆን ለእኔም የሚሰራ ነገር ነው። እኔ በልቤ ማስበውና በአንደበቴ ማወጣው ካልተገናኘ ከላይ የሚመጣው ነገር ላይ ነው ችግር የሚፈጥረው። እግዚአብሔር ይመስገን። ስለዚህ ነው ዳዊት ምን አለ? የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁናል። ይሄንን ሰውዬ ነው እግዚአብሔር እንደ ልቤ የሆነ የእሴይን ልጅ ዳዊትን አገኛለሁ። ብዙ ሰው ስለ ዳዊት ሲያስብ ምንድነው የሚያስበው? በቃ አልቃሻ ነው ዳዊት፣ ንስሐ ይገባል፣ ከበሮ ይዞ ይዘምራል። እንደዚህ ንስሐና ከበሮ፣ ንስሐና ከበሮ። No no no፣ ንስሐና ከበሮ ሳይሆን ልቤና አፌ አንድ ይሁንልኝ ብሎም የሚጸልይ ሰው ነበር ዳዊት እንጂ ዝም ብሎ እግዚአብሔር ከምድር ተነስቶ ዳዊት የሚባልን ሰው በቃ እንደ ልቤ ነው አላለው። ስለዚህ እግዚአብሔር እኔንም ይርዳኝ እናንተን ሁላችንንም ይርዳን። የእንደሱ ልብ እንድንሆን ከተፈለገ በዚህ በአፋችን የምናወጣው ነገርና በልባችን የምንለው ነገር እንዲስማማ እግዚአብሔር የተባረከ ይሁን እና እንደው ብዙ እንድንጨነቅ ሳይሆን የልብ ነገር ወሳኝ መሆኑን ልጠቁማችሁ ስለፈለግኩ ነው። እግዚአብሔር ይመስገን። ይሄ ደግሞ እኔንም እናንተን የሚመለከተን ነገር ስለሆነ አስፈላጊ ነው፣ አስፈላጊ ነው። ልብን ያልላችሁ ነው እንትን የምለው። ደግሞ ብዙ ጊዜ ሰው እግዚአብሔርን ከሚፈራ ይልቅ ሰውን በጣም አንዳንዴ ከባድ እኮ ነው። እግዚአብሔርን ከሰው በላይ መፍራት ሲገባን ከእግዚአብሔር በላይ ሰውን የሚፈሩ ሰዎች በጣም ብዙ ናቸው።
ባለባበሳችን ልክ አሁን ክርስቲያን የሌለበት የምትለብሱት አለባበስና ክርስቲያን ሊያያችሁ የሚችልበት ቦታ ስትሆኑ የምትለብሱት አለባበስ ራሱ ብዙ ነው ያለው። ለምንድን ነው? ከእግዚአብሔር በላይ ሰውን ነው የምንፈራው። ከእግዚአብሔር በላይ ሰው ነው የምንፈራው። ይሄ ብዙ ብዙ ሰዎች ችግር። እግዚአብሔር እንግዲህ ሁላችንንም ሊረዳን ያስፈልጋል። እግዚአብሔር የተመሰገነ ይሁን። ሁለቱ ሲገናኙ ነው እግዚአብሔር የሚባርከን። ልባችንና ይሄ ከዚህ የውጩና የውስጡ መገናኘት አለበት። አለዛ ልብ ላይ ከሌለ ውጩ ብቻ ብዙ ሊጎዳን ይችላል። እና ብዙ መባረክ ስንችል፣ ብዙ መፈወስ ስንችል፣ ብዙ ከእግዚአብሔር ማግኘት ስንችል እንደው እንትን እንዳይልብን ይህንንም ነገር ሊያስተምረን የሚችል በጣም የሚገርም ክፍል ነው ማለት ነው። እና ብዙ ነገር ነው የታጨቀው። እንደዚህ አሁን ከሰዓታችን የተነሳ ባጭሩ እንደዚህ እናልፈዋለን እንጂ ያንዳንዱን ነገር እየፈታን እየፈታን ብናየው በዚህ ነገር ላይ ልናየው የምንችለው ብዙ ብዙ መልካም መልካም ነገሮች አሉ ማለት ነው። እንግዲህ የመጨረሻውን ሁለቱን ነጥቦች ቶሎ ላንሳላችሁና ቁጥር 22 ላይ ያለ የገረመኝ ቃል አለ፣ እሷን ላሳያችሁ። ቁጥር 22 ላይ እግዚአብሔር ይባረክ። እዛው ምዕራፍ 9 ላይ ቁጥር 22 ላይ ያለችዋን ላሳያችሁ። ከዛ ቁጥር 23 ላይ ያለውን አሳይቻችሁ፣ እነኚህ ሁለቱን አሳይቻችሁ በቃ እናንተ በግላችሁ አጥኑት። በጣም ግን ጥልቅ የሆኑ ሚስጥር ያለበት ነገር እንደሆነ እንግዲህ በበኩሌ አሳስባችኋለሁ። ቁጥር 22 ላይ ኢየሱስም ዞር ብሎ አያት ይላል። እግዚአብሔር ይባረክ። ኢየሱስ እንዲያየን በውጪ የሚታይና በልብ የሚታይ እንቅስቃሴ እንዲኖረን መፍቀድ ይገባናል። እግዚአብሔር ይባረክ። በውጪም እጇ ይዘረጋል፣ በውስጥም ደግሞ ልቧ እግዚአብሔር የተመሰገነ ይሁን ወደሱ እሱን ከዳሰስኩኝ እድናለሁ ትል ነበር። በልቧም ከዳሰስኩ፣ በልቧም መዳሰስ፣ በእጇም መዳሰስ። እግዚአብሔር ይርዳን። እጃችንም ልባችንም እግዚአብሔር ይባርከው። የአንዳንዶቻችን ልባችን ይባረክና እጅ እምቢ ይላል። የአንዳንዶቻችን ደግሞ እጃችን ይባረክና ልቡ እምቢ ይላል። እና እግዚአብሔር እነኚህን ያስማማው። እግዚአብሔር የተባረከ ይሁን። እግዚአብሔር ያስማማው። ለምን መሰላችሁ? እጇን እና ልቧ በልቧም ስትዳስስ በእጇም ስትዳስስ ኢየሱስ አያት ይላል። ተመልከተኝ ጌታ ኢየሱስ፣ ተመልከተኝ ጌታ፣ ተመልከተኝ። እንዴ ምንም እኮ ያስፈልግ እዚህ እኮ አለ እኮ እሱ ድምጽ ሳይወጣም እኮ ይሰማል እኮ። ምንም በዚህ በእኛ ጩኸት የምንቀይረው ነገር የለም። Principle ኡ very important፣ principle ኡ ወሳኝ ነው እንጂ ተመልከተኝ አለ እኮ በቃ አይቷል። ተመልከተኝ ተመልከተኝ ስላልን ብቻ አይደለም ነገሩ የሚሰራው። እግዚአብሔር ይባረክ። ተመልከተኝ ብቻ ሳይሆን አብሮ መያያዝ ያለበት ነገር አለ። ልብና ውጩና ውስጣችን ሲገናኝ ኢየሱስ ያያል። ኢየሱስ ዞር ብሎ አያት። ማንን? በልቧም የምትዳስሰውን በእጇም የምትዳስሰውን ኢየሱስ አያት። ስለዚህ ኢየሱስ እንዲያየን ከፈለግን በውጭም እንዳስ በውስጥም እንዳስ። እግዚአብሔር ይባረክ። አምልኳችን ልባችን የሚያመልከው ውጩም የሚያመልከው እግዚአብሔር ይባረክ። ይሄ ለእግዚአብሔር የተሰጠ ነው። ምንድነው? ቢዘረጋ ምን ይሆናል? ቢያሸበሽብ ምን ይሆናል? ብንሰግድ ምን ይሆናል? ግን ልብ ደግሞ ሁለቱም መያያዝ አለበት የሚለውን ነገር ያዙ። የመጨረሻው ከቁጥር 23 ጀምሮ ያለውን እስከ 26 አነብና እንግዲህ እስከ 26 ነው የዛሬ ጥናታችን። ስለዚህ እዛ አበቃለሁ ማለት ነው። ቁጥር 23 ላይ ኢየሱስም ወደ መኮንኑ ቤት በደረሰ ጊዜ እምቢልተኞችና የሚንጫጫውን ሕዝብ አይቶ ብላቴናይቱ ተኝታለች እንጂ አልሞተችም እና ፈቀቅ በሉ አላቸው። በጣምም ሳቁበት። ነገር ግን ካስወጡ በኋላ ሕዝቡን ካስወጡ በኋላ ገብቶ እጇን ያዛት፣ ብላቴናይቱም ተነሳች። ያም ዝና ወደዚያ አገር ሁሉ ወጣ ይላል። እግዚአብሔር ይባረክ። እዚች ላይ ያለችዋን point ላሳያችሁ። ኢየሱስ ክርስቶስ ይሄንን ተአምራት ለመስራት ይሄንን የሚያስደንቅ ነገር ለማድረግ በሚመጣበት ጊዜ በዛ አካባቢ ላይ አልቆላታል ሞታለች ብለው እምቢልታ ምናምን ይዘው የሐዘንና የቀረርቶ እንትን የያዙ ፕሮግራም የያዙ ሰዎች ነበሩ እዛ።
ኢየሱስ ክርስቶስ እዛ ደርሶ ያንን የመጣበትን ዓላማ ለመከወን ሲሄድ እነኚህ ሰዎች ይስቁ ነበረ፣ ያላግጡ ነበር። ይሄ ታምራት እንዲሰራ በዛ አይነት condition ላይ የነበሩትን ሰዎች ህዝቡን እነዛን ሰዎች ሁሉ ምን አደረገ ነው የሚለው? አስወጣ ነው የሚለው። ኢየሱስ ክርስቶስ በእግዚአብሔር አሰራር ላይ የሚያላግጡትን ሳያስወጣ አይሰራም። ለኛ የሞተ ለእርሱ ግን ተኝቷል። ሃሌሉያ። ለኛ የሞተ ነው፣ ያለቀ ነው። ለኢየሱስ ግን እንደተኛ ነው የሚቆጠረው። ነገር ግን የሚያላግጡ ሰዎች ሳይወጡ ኢየሱስ አይገባም። የሚያላግጡትን ሰዎች ሁሉ አስወጣና ኢየሱስ ገባ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። በእግዚአብሔር አሰራር እግዚአብሔር በሚናገራቸው ለእኔና ለእናንተ ከአእምሯችን በላይ በሚሆኑ ነገሮች ላይ ግን የእግዚአብሔር አሰራር በሆኑ ነገሮች ላይ የምናሾፍ ሰዎች እንዳንሆን፣ የምናላግጥ ሰዎች እንዳንሆን፣ ማይሆን አላስፈላጊ ትርፍ ቃላት የምንናገር ሰዎች እንዳንሆን እግዚአብሔር ይርዳን። የእግዚአብሔር አሰራር ነው። ውሃ ላይ ምንድነው ያ መጥረቢያ በወደቀ ጊዜ እንጨቱን ጣል አለ። ምን ማለታችሁ ነው? እንጨት ለምናምን እንደዛ አይነት ነገር አይሰራም። እግዚአብሔር አካባቢ ላይ በቃ አለ አለ በቃ እግዚአብሔር ያለውን ነገር ማድረግ ብቻ ነው። ሌላ አይነት እንትን ውስጥ መግባት ያስወጣሃል። አንተ ሳትወጣ ስለማይሰራ ማሾፍ ማቆም ነው። በእግዚአብሔር አሰራር ላይ ማሾፍ አይቻልም። እግዚአብሔር ይባላል። ስለዚህ የእግዚአብሔር አሰራር አንዳንዴ ከአእምሯችን በላይ ቢሆንም ለዚህ ለስጋዊ አእምሯችን የማይገባን ነገሮች በሚገጥሙን ጊዜ ጠንቀቅ በሉ። ሹፈት አታርጉ። ካልገባችሁ ያልገባኝም እግዚአብሔር ይግለጥልኝ፣ እግዚአብሔር ይርዳኝ ብሉና እለፉ እንጂ እንዴ ምንድነው እንደዚህ አይነት ነገር እንዴ እንዴት ነው እንደዚህ የሚሆነው ምናምን እያለን ወደ ማላገጥ ውስጥ ከገባን አንተ የምታላግጠው ሰውዬ ሳትወጣ እግዚአብሔር ስለማይሰራ ከሚወጡት እንዳትሆን ማላገጡን አቁም። ከሚወጡት እንዳልሆን ማላገጡን ላቁም። ከሚወጡት እንዳትሆኚ ማላገጥ አቁሚ፣ ማሾፍ አቁሚ፣ ማሾፍ እናቁም። በእግዚአብሔር አሰራር እሱ ምን ይሳነዋል? ይችላል። እሱ የሚሳነው ነገር የለም። እግዚአብሔር የተባረከ ይሁን። በጣም የኤርትራን ባህር በበትር ከፍላለሁ ሲል አንተ ትችላለህ፣ አንተ ትችላለህ ምሳሌ ይባል እንዴ ይሄን የሚያክል ነገር በበትር ሊከፍለው ነው ምናምን ማለት ከጀመርክ ችግር ነው። እነኛ እነ ዳታን እና አቤሮን ምናምን ተሰናበቱ። ሌላም ሌላም ብዙ ነገሮች ሆነዋል። እግዚአብሔር የተባረከ ይሁን። ስለዚህ በእግዚአብሔር አሰራር መጽሐፍ ቅዱስም አሁን ብዙ ሰው እኮ አሁን ስለ ጥምቀትም ምናምን እኮ ሰው የሚቸገረ እኮ ለዛ እኮ ነው አይደለ? እንዴት እናንተ መዳንን የሚያክል ነገር ክርስቶስን መልበስ የሚባል ነገር በውሃ ምናምን፣ ኧረ ተው ተው፣ ስታላግጥ ሌላ ህይወትን እንዳታጣ። የእግዚአብሔር አሰራር ነው። ቆላስይስ ምን ይላል? በእግዚአብሔር አሰራር በማመናችሁ አይደለም ይለው? በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ተገረዛችሁ፣ በጥምቀት ከእሱ ጋር ተቀብራችሁ፣ በጥምቀት ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር በእግዚአብሔር አሰራር የእግዚአብሔር አሰራር ስለሆነ ነው እንጂ ውሃ ውሃ ነው። ግን የእግዚአብሔርን አሰራር ንቀህ ሃሌሉያ ኢየሱስ ጌታ ነው በዚህ ገብቶ በዛ ገብቶ እያልክ ከዛ ደግሞ የእግዚአብሔርን አሰራር እየናክ አሁን ውሃ ምን ተው እንዲህ አይባልም። እንደዚህ ውሃ በውሃ ነው እንዴ? H2O እኮ ነው። H2O ማለት እኮ H2O ማለት አንድ ሃይድሮጅን እና ሁለት ኦክሲጅን። እንደዚህ እያልክ ስታሾፍ መዳንህን ነው የምታጣው። ብዙ ሰዎች እንደዛ አይነት ነው ያለው። ስለ ጥምቀት ባላቸው ነገር ላይ እንደዚህ ነው ሲያሾፉ የሚውሉት። በመዳናቸው ነው የሚያሾፉት። የጥምቀት ጉዳይ የውሃ ጉዳይ አይደለም። ክርስቶስን የመልበስ ወይም ያለመልበስ ጉዳይ ነው።
ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። ስለዚህ መልበስ ወይም አለመልበስ ነው። ሞትን በሚመስል ሞት ከሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ከሱ ጋር እንተባበራለን። ክርስቶስን በአብ ክብር ክርስቶስ ከሙታን እንደተነሳ እንዲሁ በጥምቀት ከሱ ጋር ምን ሆናችሁ የሚለው ተቀበራችሁ። ስለዚህ በጥምቀት ከክርስቶስ ጋር የመቀበር ያለመቀበር ጉዳይ ነው። በክርስቶስ ስትጠመቅ ተቀብረሃል። መጠመቅ እምቢ ስትል ደግሞ አልተቀበርክም። ስለዚህ ከክርስቶስ ጋር የመሞት ያለመሞት፣ የመቀበር ያለመቀበር፣ የመነሳት ያለመነሳት፣ ክርስቶስን የመልበስ ያለመልበስ ጉዳይ ነው እንጂ ውሃ ውስጥ የመግባት የመውጣት ጉዳይ አይደለም። ግን እግዚአብሔር ይህን የሚያክል ትልቅ ነገር በውሃ ውስጥ ስላደረገው ሰው ማላገጥ ጀመረ። የሚያላግጡ ሰዎች ደግሞ አደጋው ምንድነው? እነሱን አስወጥቶ ነው ስራውን የሚሰራው። እግዚአብሔር ይባረክ። በአንድ ወቅትም ላይ እንደዚሁ በእግዚአብሔር አሰራር ያላግጥ የነበረ አንድ ሰው ነበረ። በዚህ በነገስታት መጽሐፍ ላይ የእርግብ ኩስ በ5 ብር ነው በ50 ሳንቲም ምናምን እንደዛ በሚሸጥበት ጊዜ እግዚአብሔር ይባረክ ተረግጦ ሞተ ይላል። በእግዚአብሔር አሰራር ላይ ስላሾፈ ከዛ ተረግጦ ተረጋግጦ ነው የሞተው ይላል። እና እኔ እግዚአብሔር ይርዳን ወንድሞቼ እናቶቼ፣ ጊዜ አልፍጅባችሁ። በእግዚአብሔር ባጭሩ ምንድነው? በእግዚአብሔር አሰራር አናሹፍ። እነኚህ ሰዎች በእግዚአብሔር አሰራር ማሾፍ ጀመሩ፣ ማላገጥ ጀመሩ፣ ሳቁበት ይላል መጽሐፍ ቅዱስ። ውጧል በሙሉ እነኚህን በሙሉ አስወጧል። እነኚህ እኔ ታምራት ልሰራ ስመጣ የሚያሾፉትን ሙሉ አስወጡልኝ አለና ሰው ህዝቡን ሁሉ አስወጥቶ ከዛ ገባ። ጌታ ኢየሱስ ክርስቶስ ይባረክ። በጣም ትልቅ ታምራት ተሰራ። ዝናው ሁሉ በምድር ሁሉ ናኘ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እና እነዚህንና እነዚህን የመሳሰሉ በጣም ጥልቅ የሆነ ሐሳብ ያለበት ክፍል ነው ማቴዎስ ወንጌል ምዕራፍ 9። እንግዲህ ከቁጥር 14 ጀምሮ ያለውን በዚህ መልኩ ጨርሰናል። ጌታ ኢየሱስ ክርስቶስ ይባረክ። እንግዲህ በሚቀጥለው ሳምንት ስንገናኝ ማቴዎስ ወንጌል ምዕራፍ 9ን ከቁጥር 27 ጀምሮ እስከ 38 ድረስ ሙሉውን እንግዲህ እናያለን።